ዛሬ እሁድ በደቡብ ኮሪያ በደረሰ የአውሮፕላን መከስከስ አደጋ ቢያንስ የ120 ሰዎች ሕይወት ማለፉ ተሰምተዋል።
ይህንን የምታዩትን TikToker የምታውቁት ከሆነ ይህን ቪዲዮ እንዳታሳልፉ።
ግን እንደኔ ሀሳብ ሳይሆን እንደ አላህ ፍቃድ ነውና አልሐምዱሊላህ ረቢል ዓለሚን።
ሙስሊም መሆን ማለት የጠዋት ፀሐይ ማለት ነው። የጠዋት ፀሐይ እዚህ ጋር።
ኢስላም ሰላም ነው። አልሐምዱሊላሂ ረቢል ዓለሚን። ዱላ ቢወረወር ሰማይ እንደማይነካ ሁላ ማንም ሰው የእስልምናን እምነት ሊያጠፋ አይችልም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመንገድ እንደተመለከታችሁት የተለያዩ ቪዲዮችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ፣ ነባራችሁ ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ዛሬ እሁድ በደቡብ ኮሪያ በደረሰ የአውሮፕላን መከስከስ አደጋ ቢያንስ የ120 ሰዎች ሕይወት ማለፉ ተሰምተዋል። ከታይላንድ ዋና ከተማ ባንኮክ 175 መንገደኞችንና ስድስት የበረራ ሰራተኞችን አሳፍሮ የነበረው አውሮፕላን ሊከሰከስ የቻለው በአውሮፕላኑ system ላይ ወፎች ሳይገቡ እንዳልቀረም የመጀመሪያ ሪፖርቶች አመላክተዋል። ይሄ በውል እንግዲህ አልተረጋገጠም። ነገር ግን የደቡብ ኮሪያ የመገናኛ ብዙሃን ለመከስከስ ምክንያቱ ይሄ ነው እያሉ ይገኛል። የተረፉ ሰዎች በሕይወት ቢተርፉም ነገር ግን እጅግ በከፋ ሁኔታ ላይ ናቸው። በሕይወት የመቀጠላቸው ነገር አስጊ ነው ተብሎ የደቡብ ኮሪያ መገናኛ ብዙሃን በዚህ ሰዓት እየዘገቡ ይገኛል።
ሱብሃነላህ፣ በዓለማችን ላይ እንደዚህ አይነት ነገራቶች እየተበራከቱ ያለበት ሁኔታ ነው። ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ሞተ። በጣም የሚያሳዝን ነው። ሱብሃነላህ፣ አላህ ይጠብቀን ሁላችንም ከድንገተኛ አደጋ። እንግዲህ 120 ገደማ አካባቢ ሰዎች እንደሞቱ ነው እየተነገረ ያለው። 181 አካባቢ ሰዎች እንደጫነ ነው አውሮፕላኑ። ከዚህም በፊት በሰሞነኛ ሁላችን የምናውቀው እንግዲህ አውሮፕላን ተከስክሶ ነበር፣ ሳምንት ባልሞላበት ጊዜ ውስጥ ማለት ነው። ወደ 42 ሰዎች እንደሞቱ የተቀሩት ሆስፒታል እንደገቡ ጭምር እየተነገረ ያለበት ሁኔታ ነው። ሁላችንም አላህ ከድንገተኛ አደጋ ይጠብቀን ለማለት እወዳለሁ። ወጥቶ ከመቅረት በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። የሞቱትንም አላህ ይዘንላቸው፣ እኛንም አላህ ይጠብቀን ከእንደዚህ አይነት ድንገተኛ አደጋ። እንግዲህ በየትኛው ቅጽበት እንደምንሞት ስለማናውቅ ለሞት ሁላችንም ዝግጁ መሆን አለብን ብዬ እንግዲህ ለማስታወስ እወዳለሁ። ኢንሻአላህ ሞትን ከሚያስታውሱ ሰዎች ያድርገን። ወደ ሌላኛው ቪዲዮ አለፍኩላችሁ። ማሻአላህ፣ ኤላትሪክ ኤልያስ በጋራ እንመልከት። እንግዲህ ሱብሃነላህ የሰጠውንም መድረኩ ላይ የተናገረውን ንግግር በጋራ እንመለከታለን። የቲክቶክ award የአመቱ ምርጥ TikToker እንዲሁም ደግሞ ኮሜዲያን፣ ሱብሃነላህ በጋራ እንመልከት።
ይህንን የምታዩትን TikToker የምታውቁት ከሆነ ይህን ቪዲዮ እንዳታሳልፉ። ሁላችሁም በ comment አላሁ አክበር እያላችሁ ይህን ቪዲዮ ሁሉም ሰው ጋር share አድርጉ። ኤላትሪክ የአመቱ funniest skit man እና እንደዚሁም ደግሞ የአመቱ ቲክቶክ creative award ን በልቶታል። ማሸነፉ አይደለም የሚገርመው፣ ካሸነፈ በኋላ የተናገረውን ነገር እስቲ ላሰማችሁ።
ነበር ግን እንደኔ ሀሳብ ሳይሆን እንደ አላህ ፍቃድ ነውና አልሐምዱሊላህ ረቢል ዓለሚን ለዚህ በቅተናል።
ሳንታ ይገባሃል፣ አላሁ አክበር ብያለሁኝ። እንግዲህ አልሐምዱሊላህ ይህ ልፋት የኔ አይደለም የአላህ ነው ብሎ ለአላህ ሱብሓነሁ ወተዓላ ምስጋና አቅርቧል። ሁላችንም መነሻችን አላህ እንደሆነ ልንረሳ አይገባም። ስኬታችን ላይ ያደረሰን አላህ ነው። ከኤላ ብዙ ነገር መማር እንችላለን። ኤላ ይገባሃል። እንግዲህ በጣም ደስ ብሎኛል ስላሸነፍክ። በ Islamic content creator ቲክቶክ creative award ቢኖር ኖሮ ማን የሚበላው ይመስላችኋል? Comment ላይ እስቲ ስማቸውን mention እያደረጋችሁ like በማድረግ vote አድርጓቸው። ሳንታ ትችላለህ።
ማሻአላህ፣ እንግዲህ በ Islamic content ማን የሚበላ ይመስላችኋል ቢኖር ኖሮ? ሳያው ጓደኛዬ ነው ትላላችሁ። ሌሎች አሉ፣ እነ ሀምዛ እና ኢብን አልጀራህ ለሙስሊሞች ብዙ ጥረት ሲያደርጉ የነበሩ ብዙ ብዙ Islamic content ያላቸው እና አቡ ኬችዲ አሉ። ማሻአላህ ብዙ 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 ሀሳብ አስቀምጦ፣ ነገር ግን እንግዲህ የስኬታችን ሚስጥር በየትኛውም ቅጽበት አላህ ነው። ሱብሃነላህ፣ ይሄንን መርሳት የለብንም። መድረክ ላይ አልሐምዱሊላህ ይሄ በእኔ ጥረት ሳይሆን በአላህ ድጋፍ ነው እዚህ እንድደርስ ያበቃኝ አላህ ነው አልሐምዱሊላህ ብሎ መድረኩን ዘግቶታል ማለት ነው። ማሻአላህ እንግዲህ በሁለት ዘርፍ ነው ያሸነፈው።
የአመቱ ምርጥ TikToker ነው። ገና ሲያዩት እኮ ነው የሚያስቀው። በነገራችን ላይ የምታውቁት ካላችሁ እና ማሻአላህ በጣም ደስ ብሎኛል። የስኬታችን ሚስጥር አላህ ነው። አላህን ከያዝን የፈለግንበት ቦታ መድረስ እንችላለን። ሁላችንም አላህን ልንረሳ አይገባም። ያጀማ እና አመስጋኝ ባሪያ እንሆን። አልሐምዱሊላህ ረቢል ዓለሚን። የተደሰታችሁ ማሻአላህ በሉ። ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ ሰርግ ቦታ ዱላ ተይዞ እየተጨፈሩ ልክ ያሆ እንደሚባለው ጺማቸውን እንደዚህ ትላልቅ ሰዎች ከሚባሉት ሰዎች ያክል እኛ እስከነሱ ምን እንማራለን? በጋራ እንመልከት። ሱብሃነላህ፣ በአላህ ስም እንደዚህ መሆን ተገቢ ነው ብዬ አላምንም። እስልምናንም በዚህ መልኩ አይደለም ማስፋፋት ያለብን። ሰርግ ቦታ ላይ የተለያዩ ነገራቶች ይባላሉ። ጭራሽ በሌላ በኩል ቢሉ ይሻላል። ጺማቸውን በዚህ መልኩ አድርገው በጋራ እንመልከት።
አንዲቱ ቀበሌ
ጭራሽ ሁሉም አብዛኞቹ ደረሳ ናቸው። ጺማቸውን አድርገው ጥምጣማቸውን ጠምጥመው በዚህ ደረጃ እንደዚህ እንደዚህ፣ ሱብሃነላህ በጣም ነው የሚያሳዝነው አሁን ያለንበት ሁኔታ ወላሂ በጣም የሚያሳፍር ነገር ነው። እስልምናን በዚህ መልኩ አይደለም የምናስፋፋው። በጣም ትልቅ ሰዎች ናቸው። ከነዚህ ቅርአት የተለያዩ እስልምናን ነው እንጂ መማር የሚገባን እንደዚህ አይነት ነገራቶች እንግዲህ ቲክቶክ የማያሳየን ነገር የለም። ከእለት ከእለት ይሄ ሰርግ ላይ ነው፣ የሰርግ ፕሮግራም ላይ ነው። ያሁ ልክ እንደሚባለው ጭፈራ ታውቃላችሁ። በዛ መሰረት የአላህን ስም እያነሱ እየጨፈሩ ያለበት ሁኔታ ነው። ይሄ በጣም የሚያሳፍር በጣም የሚያሳዝን ነገር ነው። አላህ ይጠብቀን። ሁላችንም አላህ መጨረሻችን ያሳምርልን። እንደዚህ አይነት ነገራቶች ደግሞ ሚዲያ ላይ የሚለቀቁና የማይለቀቁ ነገራቶችን ብናስተውል ተገቢ ነው። ጺማቸውን ግድግድ አድርገው እዚህ ጋር ሱብሃነላህ ትልቅ ሰው የሚባሉ ሰዎች በዚህ ደረጃ ጥፋት ሲያጠፉ ተገቢ ነው። አኪራት ዘመን ነው። ወላሂ አላህ ይጠብቀን፣ ሁላችንም ወደ ትክክለኛው መንገድ ይምራን። ወደ ሌላኛው ቪዲዮ አለፍኩላችሁ።
ኒቃቤ ፈገግ እያልኩ እየሳቅኩ ደረቴን ሰጥቼ እሞትለታለሁ። 2004 ላይ ጅልባባችን ላይ መሳለቂያ ሆኗል። ታላላቆቻችን እኮ ሂጃባቸው ወልቆ ሰሌዳ እየተጸዳበት ነው የተማሩት። እኛ መቼ ነው በነፃነት ልንማር የምንችለው? እንዴት ነው ማንማረው? እንዴት ነው ማንማረው? እንዴት ነው አለመማር ከመማር ጋር እኩል ሊያደርጉብን የሚሞክሩት? ግን ከአሁን በኋላ ትዕግስታችን አልቋል። እኛ የማንማርበት ትምህርት ቤት ማየት ሰልችቶናል። ልባችን ተሰብሯል። ልባችን ደምቷል። አሁንም የሚዲያ አካላት ድምፅ ሁኑን። እኛ ነስርን የምንጠይቀው ከአላህ ሱብሓነሁ ወተዓላ ብቻ ነው። ትዕግስት ማብቂያ አለው። የምነግራችሁ ነገር ትዕግስት ማብቂያ አለው። ወላሂ ትዕግስታችን የተሟጠጠ ቀን የምናደርገውን ነገር እኔ ወላሂ ማንም አያስፈልገኝም። ዛሬ ዋ ሙዕተሲም ብዬ የምጠራው አካል አጥቻለሁ። ዋ ሙዕተሲም ብዬ አልጠራም። እኔ ከማንም አላንስም። ወላሂ ነው የምላችሁ። እዚህ ጋር ያላችሁ ሰዎች ምዬ የምነግራችሁ ነገር ለኒቃቤ ፈገግ እያልኩ እየሳቅኩ ደረቴን ሰጥቼ እሞትለታለሁ። ግን ካሁን በኋላ ትዕግስታችን አልቋል። እኛ የማንማርበት ትምህርት ቤት ማየት ሰልችቶናል። እኛ እሱ ብቻ አይደለም እኮ የምንነግራችሁ፣ ትምህርት ቤት መምህራኖች እኮ አንቺ ልትደፍኚ አትችይም፣ አንቺ 60 ልታመጪ አትችይም የሚሉበት ትምህርት ቤት ውስጥ ነው እየተማረን ያለነው። እዚህ ቦታ ሳይሆን ሌላም ቦታ ላይ ልባችን ተሰብሯል፣ ልባችን ደምቷል። በጅህልና ከመቀጣት በላይ ቅጣት የለም። በጅህልና ሊቀጡን ላሰቡ ሰዎች ግን ወላሂ ልቀን ትልቅ ቦታ ደርሰን እናሳያቸዋለን። ተስፋ አንቆርጥም።
ሙስሊም መሆን ማለት የጠዋት ፀሐይ ማለት ነው። የጠዋት ፀሐይ እዚህ ጋር ብታበራ ዓለም ላይ በሙሉ ያሉ ሰዎች ይሞቋታል። እስልምና ማለት ልክ እንደዛ ነው። አረ አልሐምዱሊላህ ሙስሊም ያደረግከን ጌታ።
ሙስሊሞች እንወዳችኋለን። ጌታ ይባርካችሁ።
ኢስላም ሰላም ነው። አልሐምዱሊላሂ ረቢል ዓለሚን። ዱላ ቢወረወር ሰማይ እንደማይነካ ሁላ ማንም ሰው የእስልምናን እምነት ሊያጠፋ አይችልም። ምክንያቱም ጌታ አንድ ነው፣ እሱም አላህ፣ አላሁ አክበር። ከሱ ውጪ የሚመለክ ጌታ የለም። አንዲትን ሴት ልጅ ሂጃብ ስለከለከላችሁ ትምህርቷን ሂጃቧን አውልቃ የምትማር መስሏችሁ ከሆነ በጣም ተሳስታችኋል። ከ1 ሚሊዮን ተማሪ አንድ ተማሪ ሂጃቡን አውልቆ አይማርም። ሀገራችን ላይ እንደ ማንኛውም ኢትዮጵያዊ እምነት የግል ነው፣ ሀገር የጋራ ነው። ስለዚህ የእምነት ቦታም ሊሰጠን ይገባል፣ የመቅበሪያ ቦታም ሊሰጠን ይገባል። ሴት ልጅም ክብሯን ጠብቃ ተሸፋፍና ልትማር ይገባል። ይሄንን ችግር መንግስት በአፋጣኝነት መፍትሄ ሊሰጠው ይገባል።
እንደዚህ አይነት ሌባ ራስህ ሌባ ነህ እባክህ፣ ሌባ ነህ እባክህ፣ አንተ ሁሌ ሌባ ነህ። አሁን እኔ ይሄን ባነሳው የሳቅ ይሆንብኛል። አረ መቼም አይሆንብኝም። ትልቁ ነገር ራሱ ሂጃብ ራሱ ተከልክሎ የለ እንዴ? አረ ጉዴ ምንድን ነው?
ተነስ ደረቅ ሌባ ሌባ።
ራስህ ሌባ ሌባ ሌባማ እናንተ ናችሁ።
ኧረ ምን አይነት ሰው አንተ!
ምን አስተምራችሁ እንዴ? እንዴ ምን አስተምራ
ነው የምትለው? ሌባ ና ራቁትን ነው ምልክት።
ኧረ ጉዴ ቅደደው። እኔማ ችግር የለብኝም። ያለ ሂጃብ አትማሩም አላልክም?
ስለ ጫማ
ያለ ሂጃብ ከተማሩማ በቃ እኔም ብሰርቅ ምን ችግር አለው? እርቃናውን ሄዶ አሪፍ ነው ማለት ነው። ቅደደው።
እንደዛ ነው እንዲህ ያልከው። ይቅርታ። አያችሁ አይደል? የሰው ልጅ የምታስተምሩት ከትምህርት ቤት ነው። ስለዚህ እህቶቻችንን ዛሬ ጸጉራችሁን አሳይታችሁ ካልሆነ ትምህርት አትማሩ ያላችሁ ያላችሁት ይህንን ትውልድ ነው የምትፈጥሩት። ነገ ደግሞ ጭንሽን ወይም ባትሽን አላየን አትማሪም ትላላችሁ። ሂጃብ ደግሞ አንድ የእስልምና የሃይማኖት ግዴታቸው ነው። ሙስሊም እህቶቻችን ሂጃቧንም ትለብሳለች፣
ትምህርቷንም ትማራለች።
ምንም ዱርዬ ብሆን ስለ እህቶች ያገባኛል።
እስላም ሰላም እስላም ሰላም እስላም ሰላም እስላም ሰላም እስላም ሰላም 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 አልሐምዱሊላህ የሰጠኝ ተውበት እኽላስ ያስፈልጋል ዱዓ ኮሰላት ላኢላሃ ኢላላህ።
ጀማ ሁላችንም የሚመለከተን ጉዳይ ነው። ኒቃቧንም ትለብሳለች፣ ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። እህቶቻችን እየተገፉ ያለበት ሁኔታ ነው አሁንም ድረስ ማለት ነው። እባካችሁ ጎን ለጎን ልንቆም ይገባል። በዚህን ሰዓት ቪዲዮን share share ልናደርገው ይገባል። ለእህቶቻችን ቲክቶክ ላይም ስናየው ለወዳጅ ዘመዶቻችን share share እያደረግን እንዲታይ ማድረግ ጥረት ልናደርግ ይገባል። በጣም የሚያሳዝን ነገር ነው። እንግዲህ እህቶቻችን እየተበደሉ እየተገፉ ቤታቸው እንዲቀመጡ እንግዲህ ሰርተው እንዳይለወጡ እየተደረገ ያለበት ሁኔታ እየቀጠለ ያለ ሁኔታ ነው። በአንዳንድ ሙስሊም ጠል ሰዎች ማለት ነው፣ አመራሮች፣ ርዕስ መምህሮችም ጭምር እንደነዚህ አይነት ሰዎችን እንግዲህ ተገቢውን ቅጣት ሊያገኙ ይገባል። የሚመለከታቸው አካል የእኛም መጅሊሶች ይህን ነገር ትኩረት አድርገው ሰርተው እህቶቻችን ወደ ትምህርት ገበታቸው እንዲማሩ እንግዲህ እንዲመለሱ ማድረግ ይኖርባቸዋል ብዬ አምናለሁ። እስካሁን ድረስ ፈተና ሞዴል እንትን ፎርም ሞልቷል። ነገር ግን ሙስሊም ተማሪዎች እህቶቻችን ፎርም እየሞሉ አይደለም። አሁንም ድረስ ቤተሰቦቻቸውን ጭምር እያስፈራሩ ያለበት ሁኔታ ነው። ትምህርታቸውን ያለ ሂጃብ እንዲማሩ አድርጉ እየተባሉ ማለት ነው። ጫና እየደረሰባቸው ማስፈራሪያ እየደረሰባቸው ያለበት ሁኔታ ስለሆነ በጣም ነው የሚያሳዝነው። ይሄ ተገቢ አይደለም። እንግዲህ ሙስሊም ባለበት ሀገር ሙስሊሞች ከዚህ ከቀጠለ ወላሂ እንግዲህ አሰግዱም የተለያዩ አዛን አይባልም ብዙ ነገር አይደረግም ይባላል። እምነታቸውን በስርዓት እንዳያመልኩ እንኳን ብዙ ጫና በተለይ አክሱም ላይ እንደዚህ አይነት ነገራቶች ይበራከታሉ። ነገር ግን ይሄ ነገር ወደ ሀገርም ደረጃ ስለሚቀጥል ይሄን ነገር ከወዲሁ ልናስቆመው ይገባል። እባካችሁ share share እናድርግ። የሚመለከታቸው አካል ጋር ደርሶ ይሄን ጉዳይ በአፋጣኝ እልባት ሊሰጡት ይገባል ባይ ነኝ። በዚህ ጉዳይ ላይ ሀሳባችሁን ስጡ። በጣም ነው የሚያሳዝነው እየሰማን ያለንበት ሁኔታ። የተለያዩ ቪዲዮችን ተመልክታችኋል። ኡስታዞችም ጭምር እየተናገሩ ያለበት ሁኔታ ነው። እስከ መቼ ድረስ ነው እህቶቻችን በዚህ መልኩ የሚሰቃዩት? እስከ መቼ ድረስ ነው ይሄ ነገር አጀንዳ ሆኖ የሚቀጥለው? በባለፈው ኒቃብ ነበር፣ አሁን ላይ ሂጃብ፣ ከዛ ብዙ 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 እየተባለ ያለበት ሁኔታ ነው። እኔ እንጃ ወላሂ በጣም ነው የሚያሳዝነው። ለማንኛውም የዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ቪዲዮን share share አድርጉት።